መገኛችንን አዲስ ከተማ ክፍለ ከተማ ወረዳ 8 አድርገናል። የትውልድ ድምፅ የሆነው አዲስ ሚዲያ ኔትወርክ ከዚህ ቀደም በነበረው ድንገተኛ ቅኝት በዚህ ወረዳ ላይ ተገኝቶ ዘገባን ሰርቷል። በሰራው ዘገባም በተለይም ደግሞ በወረዳው ላይ በርካታ ችግሮች እንዳሉ አስተውሎ ነበር። የአመራሮች በሰዓቱ አለመገኘት እንደዚሁም ደግሞ የሰራተኞች በሰዓታቸው ተገኝተው ግልጋሎት አለመስጠት ችግር በዚህ ወረዳ በስፋት እየተንጸባረቀ አዲስ ሚዲያ ኔትወርክም ወደ እናንተ ያጋራው ሀቅ ነበር።
ኃላፊው የት ነው ያሉት?
ኃላፊውን አላወኩም፣ ግን ሰሞኑን በጣም የመብራት ችግር ነበር።
እንደምትመለከቱት የባለሙያ ወንበሮች ክፍት ናቸው። አሁን ከጠዋቱ 3 ሰዓት ሆኖ አልፏል። ደንበኞች አገልግሎት ለማግኘት መጥተው ወንበር ይዘው ቁጭ ብለው ነው የሚገኙት። ይኸው እዚህ ጋር በምትመለከቱት መልኩ ወንበሮቹ ክፍት ናቸው። ተገልጋዩ ቁጭ ብሎ እየጠበቀ ነው። የኃላፊውም በተመሳሳይ ባዶ ሆኖ ተመልክተናል።
ለመሆኑ አሁን ላይ በወረዳ 8 ያለው አገልግሎት ምን ይመስላል? ችግሩ በነበረበት ቀጥሏል ወይስ ደግሞ ተቀርፏል? ዛሬ ላይ አዲስ ሚዲያ ኔትወርክ ወደ እናንተ ያስቃኛችኋል። ተከተሉ። ከዚህ ቀደም አዲስ ሚዲያ ኔትወርክ በዚህ ወረዳ ላይ የአገልግሎት አሰጣጦች ምን ይመስላል ሲል ቅኝት አድርጎ ነበር። ባደረገው ቅኝትም በርካታ ችግሮች ተስተውለዋል። እነዚህ ችግሮች ከተስተዋለባቸው ተቋማት መካከል ደግሞ የሲቪል ምዝገባ እንደዚሁም የነዋሪነት አገልግሎት ተጠቃሽ ነው። አሁን ላይ ያሉ መሻሻሎች ምን ይመስላሉ ወይስ ችግሩ እንዳለ ቀጥሏል? እናስቃኛቸዋለን። አብራችሁ ነው።
System የሚባል ነገር አይሰራም።
ስንት ቀን ሆናችሁ እንደው ይሄ ለምሳሌ system ኡ ጠፍቷል እየተባለ እንደዚህ መንገላታት ከጀመራችሁ?
እኔ እንኳን ከመጣሁ 2-3 ቀኔ ነው። የለም።
ሰራተኞቹ በሙሉ ተገኝተዋል ቦታቸው ላይ አይደለ?
ሰራተኞቹ እንዳሉ ነው ያሉት። System ግን የለም። የዚህ ቀበሌ ደግሞ የተለየ ነው system።
20 ቀን እዚህ ስመላለስ እዚህ የተቀመጠ ሰው ህዝቡን በተገቢው ነገር ማገልገል አለበት።
ሄዱ ትናንትናም system ም ስላልነበረ ይዛችሁና ነገ ፎርም ትሞሉና አገልግሎት ታገኛላችሁ አልኳቸው።
የራሱን ነው የምናገረው። እኔ ብቻ እኮ አይደለም፣ እነዛ ትናንትና የነበሩ ሰዎችን ቢኖሩ ኖሮ ወላሂ ይመሰክሩት ነበር።
በቃ ችግሩን ተረድቻለሁ፣ ታገኛለች አገልግሎት። ሙሉጌታን ጥሪው።
System ስለሌለ ነገ ትመጫለሽ እንጂ ውጪ ምናምን የሚል ነገር የለም። የልጅቷ ልጅ አሁን ራሷ የእሳቸው ልጅ አሁን አስተናግድና ትሄዳለች።
አስተዳደሩም ያውቃል ይህን ጉዳይ። ሌሎች አማራጮችን ማለት
እንደው እየተደረጉ ያሉ ለምሳሌ አሁን ለመፍታት የሚደረጉ ጥረቶች ካሉ እናንተ ክትትል ከማድረግ አንፃር ምንድን ነው ያለው ነገር?
ጥረቶች እየተደረጉ ነው። አጋጣሚም ደግሞ እናንተም ያው በዚህ መሀል ነው ባለፈውም የመጣችሁ።
የተለያዩ ጽህፈት ቤቶች ውስጥ እየገባን አጠቃላይ የአገልግሎት አሰጣጣችሁ ምን ይመስላል? ሰራተኛው በሰዓቱ ተገኝቶ ግልጋሎት ይሰጣል ወይ? ከዚህ በተጨማሪ ተገልጋዮችስ በሰዓታቸው ተገኝተው ግልጋሎቱን ያገኛሉ ወይ የሚለውን እያስቃኘናችሁ ነው። ሰላም ነው።
8 ሰራተኛ አለ ማለት ነው። ከስምንቱ ሰራተኛ ጽህፈት ቤት ውስጥ ስድስት አለ፣ ሁለቱ መስክ ይወጡ አሉ።
እሺ፣ ሁለቱ መስክ የወጡበትን ደብዳቤ ታሳይ ትችላለህ?
ፎርም የሞሉበትን አምጣ።
ስልጠና መገኘት አለመገኘቱን እኔ መጥቼ ስልጠና ሄዷል ስላልከኝ አልረዳህም። በእንትኗ በህጓ ስለሆነ የምንሰራው ማለት ነው። ስለዚህ እስኪ ደብዳቤው ካለ ብታሳየኝ ደስ ይለኛል።
ደብዳቤ ሳይሆን already ቴሌግራም ላይ ጽፈውላቸው ሊሆን ይችላል።
አሁን ችግር ነው። አሁን anyways እንደ ችግር ነው የምወስደው፣ እኔ እንደ ችግር ነው።
እንደ ችግር ነው እሱ።
እሺ፣ ጤና ይስጥልኝ። እንደምን አሉ? ሰላም ነው? እሺ፣ እንዴት ነው ዛሬ የአገልግሎት ቀንን እየቃኘን ነበርና እንግዲህ በርካቶች ያው ተገኝተዋል ዛሬ፣ እንደዚሁም ደግሞ በርካታ ተገልጋዮችንም እያየን ነውና ምን አይነት ግልጋሎትን እየሰጣችሁ ትገኛላችሁ?
ያው እኛ ጠዋት ከ2:30 ጀምሮ ሁሉም ባለሙያና እኔም ባለሁበት የመጡትን ባለጉዳዮች እያስተናገድን ነው። የሚመጡ ባለጉዳዮችም ያው ሮብና አርብ ደግሞ የበለጠ ኃላፊም በዋናነት ቢሮ ተቀምጦ ስለሆነ የሚገኘው ያን ቀን ጠብቀው ደግሞ አገልግሎትም እያገኙ ያሉ፣ እኛም ያው እያስተናገድን ነው እንግዲህ እንደምታዩት።
እሺ፣ አመሰግናለሁ። እሺ ወንድሜ ሰላም ነው?
ሰላም ነው።
ስንት ሰዓት መጣ እዚህ ለመገልገል?
ይሄ አሁን ከ20 ደቂቃ በፊት ነው የመጣሁት።
20 ደቂቃ በፊት። አሁን አገልግሎት እያገኘ ነው?
እያገኘሁ ነው።
የምን ጉዳይ ነበር ግልጋሎት ልታገኘው?
በቤቶች ጉዳይ ነው። ቀበሌ ቤት ያው ውል ለመዋዋል ነው።
ከዚህ ቀደም አልተመላለስክም?
አይ፣ አልተመላለስኩም።
የመጀመሪያ ነው?
አዎ፣ በቀጠሯችን ሮብ ስለሆነ እኛ ያው ሮብ ነው መጥተን የምንስተናገደው።
ሰላም ነው ማ?
አቤት።
እንደምን አሉ?
ደህና።
አለን። ስንት ሰዓት መጡ ወደዚህ?
እኔ አሁን ነው የመጣሁት።
ስለዚህ ምንም መስተጓጎል የለም?
አረ ምንም ነገር የለም።
በአግባቡ እያገለገሏቸው ነው?
አዎ።
በሲቪል ምዝገባና የዜግነት አገልግሎት ጽሕፈት ቤት የሚስተዋል ችግርና የህብረተሰቡ ቅሬታ ለመፍታት ምን ተሰርቷል? ስለ ሲስተሙ መቆራረጥና የህብረተሰቡ መጉላላት እርስዎ መረጃ አለዎት ወይ ስንል የአዲስ ከተማ ክፍለ ከተማ ወረዳ 8 ዋና ስራ አስፈጻሚን ጠይቀናል። እርሳቸውም የሚከተለውን ምላሽ ሰጥተውናል።
እንግዲህ ቀን በቀን የገመገምናቸው መረጃዎች ስላለን፣ እንግዲህ ያው ዘመኑ የዲጂታል ነው መረጃዎች ማለት እንደ አዲስ አበባ ከተማ አስተዳደር በ20 ቀን ሙሉ system የለም የሚል ግምገማ አይኖረንም።
ሆኖም እንደ ወረዳችንም በዛ ልክ system የሚል ሪፖርትም አልደረሰንም።
በስራ ገበታቸው ላይ የማይገኙ ሰራተኞችና ሞልተው መውጣት ስላለባቸው ቅጽስ ምን ይላሉ? ጥያቄያችንን ለአቶ ኃይሉ ዋኬኔ አቅርበናል።
በተቋሙ ላይ ያልተገኘ ባለሙያ ማን ይጽፋል? Public service እንዲጽፍ ነው የተግባባ ነው። ጽፎ የወጣበት ምክንያት፣ ያልተገኘበትን ምክንያት even ማን አረጋግጦ ነው? ባለሙያ አይደለም፣ ጽህፈት ቤት ኃላፊ ራሱ አረጋግጦ በደብዳቤ confirm እንዲያደርግ፣ ያንን የማይሆን ከሆነ ደግሞ ተጠያቂነትም ጭምር እየሰፈነ እንዲሄድ ቁርጠኛ stand ነው ያለን።
የስራ አካባቢን ምቹ ከማድረግ አንጻር ምን ታስቧል? አዲስ ሚዲያ ኔትወርክ ለዋና ስራ አስፈጻሚው ያቀረበው ሌላኛው ጥያቄ።
ለመቀየር ጥረቶች እያደረገ ነው። ጥረት ብቻም አይደለም፣ ተጨባጭ ለውጥ እናመጣለንም። ቀጣይ ለምሳሌ የሚመጣም ከሆነ አሁን ባለንበት situation አይደለም የሚሆነው። ወረዳው ብዙ የጀመርናቸው ስራዎች አለ የማስተካከል።
ስለዚህ ጠቋሚ ነገር በቀጣይ
ይኖራል፣ በእርግጠኝነት ይኖራልም፣ ይስተካከላል። የሚመጥን ያውም ወቅቱን የሚመጥን አድርገን እንደምታገኙን እርግጠኛ ነኝ።